ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ተከታታዮች እንደምን አላችሁ? በዛሬው ዕለት እንግዲህ አንድ ገራሚ ግጥም አቀርብላችኋለሁ። ግጥሙ እንግዲህ ስለ ትምህርት ነው። ያው በአሁኑ ሰዓት ትልቁ ችግር የትምህርት ጉዳይ ነው። የትምህርት ጉዳይ ነው። ትምህርት እንግዲህ የአንድን ሀገር እድገት የሚወስን ነው። ሀገራችን ኢትዮጵያ ምናልባት በተፈጥሮ ሀብትም በሌሎች ሀብትም በጣም የተሻለች ሀገር ሆና ሳለ በትምህርት ምክንያት ያው ችግር ውስጥ ነን በተለያየ መልኩ። ስለዚህ ተማር ልጄ የሚለውን ሙዚቃ ስሰማ ግጥም አልመጣልኝም እና ለምን ግጥሙን ለዩቲዩብ አናውለውም በሚል ነው። ተማር ልጄ፣ ተማር ልጄ፣ ተማሪ ልጄ፣ ሀብት ዘመድ ቤት የለኝም ከእጄ የሚለውን ሙዚቃ ከልብሽ ይታተም፣ መማር ሀብት መሆኑ በውስጥህ ይላተም። አየህ የኔ ጀግና፣ የዛሬው ተማሪ ነገ ጥበብ ሰሪ፣ እውቀትን ቀማሪ፣ በኢኮኖሚ አድጋ ጥበብን ፈልጋ አገር ልትቀየር ፍጹም የምትችለው በርትቶ በማጥናት በመመራመር ነው። ትምህርት ምን ያደርጋል በአቋራጭ መክበር ነው ሚሉህን አትስማ። መማር ምን ሊፈይድ ከንቱ ጊዜ ማጥፋት ሚሉሽን አትስሚ። ጥበብን ፍለጋ እውቀትን ለመሻት ከልብሽ ተስማሚ። የመሬት ውስጥ ሀብት የሚበረበረው ማዕድን ውሃችን ጥቅም ላይ የሚውለው በርትተህ አጥንተህ በርትተሽ ተምረሽ እውቀት ዋጋ ኑሮት ከሰራን ብቻ ነው። ተማር ልጄ የሚለውን ዘፈን በከንቱ አትለፈው። የነገው እንጀራ ዛሬ ነው አብሲቱ። ግድ የለም ምርጦቼ በትምህርቶ በርቱ። ከቅርብ ጊዜያት ወዲህ በአንክሮ እንደማየው አብዛኛው ተማሪ መጽሐፍ ፈሪ ነው። መጽሐፉን ስንገልጸው የሚኮሰኩሰን፣ ደብተር ገልጦ ማጥናት ዳገት የሆነብን የፊደል ፈሪዎች፣ መጽሐፍ ማንበብን ተራራ እንደመውጣት ብርክ የሚይዘን ምን ይሆን ሚስጢሩ? ምን ይሆን ሚስጢሩ? እባካችሁ ልጆች ለእውቀት ተጣጣሩ። ጥሩ ለማሰብ፣ ችግርን ለመፍታት፣ ኑሮን በዘዴ፣ የህይወት ብልሃት፣ ታማኝ፣ ሀቀኛ፣ በምግባር ምስጉኖች፣ ለሀገር ኩራቶች፣ ለወገን አለኝታ መሆን የሚቻለው በእቅድ በማጥናት በጥበብ ፍቅር ስንወድቅ ብቻ ነው። የዓለም ግሳንግሱን ማይረባ ቆሻሻ በየ social media እውቀት እንዳንሻ እንቅፋት እንዳይሆን በርቱና ተማሩ፣ አገር እንድትወዱ እንድትቀየሩ። ወንዞችን ገድበን ማዕድናት አውጥተን ብዙ የፈጠራ ሳይንስ ቴክኖሎጂን አምጥተን ተጠቅመን በራሳችን ቀርቶ ለወገን ለሀገር መጥቀም የምንችለው ተማር ልጄ የሚለውን ሙዚቃ በተግባር ቀይረን በስነ ስርዓቱ ስንማር ብቻ ነው የምንሆነው ብርቱ። ጽናት፣ እምነት፣ እውቀት የረቀቀ ማጉላት፣ የመጠቀም ማቅረብ፣ እውነትን መገንዘብ፣ ችግርን ተረድቶ ለይቶ በላልቶ ጽኑ ችግር ፈቺ እንድትሆኝ በርቺ። አጥኑ ምግባርና ስርዓትን ወግና ባህልን በሚገባ እወቁ። ዛሬ ተማሪዎች ነገ ሳይንቲስቶች፣ በርትተን እንማር ፍጹም ሳንሰለች። እንግዲህ ከዚህ ግጥም የምንረዳው ነገር ቢኖር ትውልዱ ከትምህርት ጋር የተፋታ ይመስላል። እውቀት ጠል ነው። መጽሐፍት ፈሪ ነው። ማንበብ ፊደላት ይኮሰኩሱታል። ፎቢያ ያለብን ነው የሚመስለው። በተለይ አሁን ደግሞ ሳይንስና ቴክኖሎጂ በመምጠቁ ምክንያት ምንባቦች በ computerize ስለሆኑ፣ ዲጂታል ስለሆኑ ያው ሞባይል ላይ ነው የምናተኩረው። ሞባይል ላይ ማተኮሩ ክፋት የለውም። በሞባይል በመጠቀም፣ ኢንተርኔት በመጠቀም፣ ጉግል በመጠቀም፣ ከዩቲዩብም ከተለያዩ የ social media platform እውቀት ይገኛል። ግን እውቀቱን እንጠቀማለን ወይ? የሚጠቅመንን ነው ወይ የምንጠቀመው ወይስ እንቶ ፈንቶውን ነው? በየማይክሮ ሰከንዱ ከየተለያዩ የዓለም ዳርቻ ከየተለያዩ የዓለም አቅጣጫዎች የሚመጣብን ባህል ከባህል ተቃርኖ ወይም ደግሞ ከኢትዮጵያ ምግባርና ባህል ያፈነገጡ መረጃዎች፣ ኢንፎርሜሽኖች፣ እንዲሁም ደግሞ ከባህላችን ፍጹም ወጥ የወጡ ብልግናዎች በአጠቃላይ አእምሯችን በጣም እንትን እያሉት ነው። አእምሯችን በርዘውታል። ለዛም ነው ትውልዱ ከአውቆ ተጠቦ ለፍቶ dig out አድርጎ ቆፍሮ አጥንቶ ውጤት ከማምጣት ይልቅ በአቋራጭ መኮረጅን። ይሄ ብቻ አይደለም። ከኩረጃም በላይ ደግሞ እንዲሁ በትምህርት ከመቆየት ይልቅ በአቋራጭ በመክበር ሀብት ማጋበስን፣ ሌብነትን፣ ይሄ የድሮ የኢትዮጵያ መልካም እሴቶች የሚባሉት ሁሉ እየተናዱ መጥተዋል። ይሄ ረሂን ባደርገውስ እግዚአብሔር ያየኛል የሚል ፈሪሃ እግዚአብሔር፣ በምግባር መኮትኮት፣ ታላቅን ማክበር፣ እነዚህና መሰል እሴቶቻችን መልካም ባህሎቻችን ችግር ውስጥ እና ፈተና ውስጥ የገቡበት ሁኔታ ነው ያለው። ስለዚህ ለዛ ነው በርትቶ መማር። በርትተን ከተማርን እንግዲህ rich land poor people ነው። ብዙ ጸጋ አለን፣ ብዙ በረከት አለ። So we encourage knowledge, wisdom፣ ጥበብን እውቀትን እንሻለን። ያን መልእክት ለማስተላለፍ ነው። Thank you.